ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
አዛምድ አዛምድ ይለኛል፣ አዛምድ አዛምድ ይለኛል፣ ቢዘባረቅ ቢለያይም አይሸውደኝም፣ ቢዘባረቅ ቢለያይም አይሸውደኝም።
ፊደሎችን አዛምዱ። ፊደሎችን አዛምዱ። እባካችሁ ወላጆች ፊልሙን አቁማችሁ ይህንን መልመጃ አሳዩአቸው ወይም አሰሯቸው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። በቀኝ በኩል ዮ፣ ይ፣ ያ፣ ይ፣ ዮ፣ የ፣ ዬ። የን ከየጋ ዩን ከዩ ጋር ምን እናደርጋለን? እናዛምዳለን ማለት ነው። ስናዛምድ በምን መንገድ ነው የምናዛምደው? በመስመር፣ ቀጥ ባለ መስመር እናገናኛለን ማለት ነው። የፊደሉን ዝርያ ጻፉ። የ ተጽፎልናል። ስድስት ክፍት ቦታዎች አሉ። ስድስት ክፍት ቦታዎች ላይ የየን ዝርያ ምን እናደርጋለን? አሟልተን እንጽፋለን ማለት ነው። ስንጽፍ በትክክል መጻፍ መቻል አለብን። ወላጆች ይህንን ፊደል ሲጽፉ በትክክል ይመልከቱ፣ በደንብ ይከታተሏቸው። ምክንያቱም ከበድ ከሚሉ ፊደሎች መሃል አንዱ ነው። አጻጻፉ ስለሚከብድ በትክክል ያሳዩአቸው፣ እገዛችሁን ይፈልጋሉ። የብሎ ማን እንላለን? ዩ። ዩ ብሎ ይ። እንደዚህ እያልን እስከ ዮ ድረስ ያለውን ፊደል በትክክል እንጽፋለን ማለት ነው። ወደሚቀጥለው መልመጃችን ስንሻገር
ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
የሚቀጥለው መልመጃችን ፊደሎችን ደጋግማችሁ ጻፉ። ፊደሎችን ደጋግማችሁ ጻፉ። የየ ዝርያ በሰንጠረዥ ውስጥ ተቀምጦልናል። ስለዚህ ደግመን ደጋግመን ወደ ታች እንጽፋለን ማለት ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። የ፣ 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 የ እያልን ወደ ታች፣ ዩ፣ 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 ዩ እያልን ወደ ታች ምን እናደርጋለን? እንጽፋለን ማለት ነው። ደጋግመን እንጽፋለን። እንደዚህ እያልን እስከ ዮ ድረስ ምን እናደርጋለን? ደጋግመን እንጽፋለን ማለት ነው። ቀጣዩን ፊደል ጻፉ ወይም ቀጣዩን ዝርያ ጻፉ። የ፣ ይ፣ ዬ፣ ይ። የ ብሎ ማን እንላለን? ዩ። ይ ብለን ያ። እንደዚህ እያልን የሚቀጥለውን እንጽፋለን ማለት ነው። በዚህ መሰረት እንሰራለን። ወደሚቀጥለው መልመጃችን እንሂድ። የሚቀጥለው መልመጃ አዛምዱ። በግራ በኩል ስዕል በቁጥር ተቀምጦልናል። በቀኝ በኩል ደግሞ ስያሜ ተቀምጦልናል። ስለዚህ ስዕሉን ወስደን በቁጥር ስያሜው አጠገብ ምን እናደርጋለን? እናስቀምጣለን ማለት ነው። እስኪ ስዕሎቹን አብረን እንይ። 1 ቁጥር ላይ ያለው ስዕል የሜዳ አህያ፣ ይ፣ ዬ፣ ዮ፣ ያ፣ ይ፣ ዩ። ስለዚህ እነዚህን ስዕሎች ካየን በኋላ ስያሜው ጋር ወስደን ምን እናደርጋለን? እናስቀምጣለን ማለት ነው። የመጀመሪያው ስያሜ ይ። ይ ስንት ቁጥር ላይ ነው ያለችው? 2 ቁጥር ላይ። 2 ቁጥርን ወስደን የት እናስቀምጣለን? ይ ጋ ባለው ክፍት ቦታ ላይ ምን እናደርጋለን? እንጽፋለን ማለት ነው። ዮ ስንት ቁጥር ላይ ነው ያለው? 4 ቁጥር። 4 ቁጥርን ወስደን ዮ አጠገብ እንጽፋለን። በዚህ መሰረት ሌሎችንም እንሰራለን ማለት ነው። ወደሚቀጥለው መልመጃችን እንሂድ። የሚቀጥለው መልመጃ ልዩ የሆነውን አክብቡ። ልዩ የሆነውን አክብቡ። የ፣ ዩ፣ ኢ፣ ያ፣ ዬ፣ ይ፣ ዮ። የየ ዝርያ ውስጥ ያለ ዝርያው የገባ ፊደል ማን ነው? ኢ። ኢን ምን እናደርጋለን? እናከባለን። ኢ ባለ ሁለት እግር ፊደል ናት አይደል? ስለዚህ ኢን እናከባለን ማለት ነው።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።